እዛ documentary ላይ ምን ሲሉ ነበር መሰላችሁ? እኛ ሙዳሃማ ስናደርግ ወይንም ቤት ሰበራ ስናደርግ humanity ወይንም ኢንሳንያ ሰውኛን ባገናዘበ መንገድ መሆን አለበት እያሉ ፖሊሶች ሲያስተምሩ ነበር። ይህን ቪዲዮ እዚህ screen ላይ ላስቀምጥላችሁ ይችላሉ። ተመልከቱት።
تعرفون المهمة الملقاة على جميعا وتعرفون المهمة المناطة فيكم الآن.
የሰማችሁ ነው አይደል? ቤት ሰበራ ስናደርግ humanity ወይም ኢንሳንያ ሰውኛን ያማከለ መሆን አለበት ነው እያሉ የሚገኙት ማለት ነው። የታለ ኢንሳንያ? የታለ ሰውኛ? ነገር ግን እውነታው ደግሞ ይሄ አይደለም። እዚህ screen ላይ እንደምትመለከቱት ነው። የተለያዩ እህቶቻችን እያለቀሱ ነው የሚገኙት። ነፍሰ ጡር የሆነች ሴት ደሟ እየፈሰሰች እስር ቤት እየተሰቃየች ነው። ነገር ግን ሙዳሃማ ስናደርግ ወይንም ቤት ሰበራ ስናደርግ ሰውኛን ያማከለ ነው እያሉ የሚገኙት። ያው እንደነገርከኝ ከሆነ አሰሪህም ያው ከዚሁ ከተፍቲሽ ወይንም ሙዳሃማ ቤት ሰበራው ጋር ይሰራልና እስኪ ያለው መረጃ አሁን ምን ይመስላል?
አዎ፣ የኔ ሰውዬ እንትና ኃላፊ ነው፣ የወታደር ኃላፊ ነው ማለት ነው፣ አዛዥ ነው። ቤት ሰበራውና ተፍትሹ እንደሚቀጥል ነው የነገረኝ ማለት ነው። ምክንያት እንዴት እንደዚህ ሊሆን ይችላል ብዬ ስጠይቀው ማለት ነው፣ የመስሪ መንግስትና የእናንተ መንግስት በውሃ ምክንያት እየተጣሉ ነው። የእናንተ መንግስት ውሃውን እዘጋዋለሁኝ ብሎ ስላለ ነው አለ። የእኛ መንግስት እኮ እንደዛ አላለም። እናንተም ስትጠቀሙ ኑራችኋል፣ እኛም እንገድና እንጠቀም ነው እንጂ ያለው፣ ሁላችንም እንጠቀም እንጂ ያለው እኛ ብቻ አላለም ብዬ በምለው ሰዓት
ከነዚህ መካከል 43% منهم يمنيون جنسية የየመን ዜግነት ያላቸው ናቸው ይላል። ወ54% إثيوبيين جنسية ኢትዮጵያዊ ናቸው ይላል። 54% ያላቸው ማለት ነው። ወ3% جنسية آخر ከተለያየ አካባቢ መጡት ደግሞ 3%ኦች ናቸው ይላል። እንግዲህ እዚህ ጋር ልታሰምሩልኝ የሚገባው ነገር፣ السلام عليكم ورحمة الله وبركاته። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ፣ ሁላችሁም በያላችሁበት የአላህ سبحانه وتعالى ራህመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ያው ትናንትናም እንደዘገብንላችሁ በሳውዲ አረቢያ የሚገኙ ዜጎቻችን ስደተኞች እህቶቻችን፣ ወንድሞቻችን አሁንም ጭቆናው እንደቀጠለባቸው ነው የሚገኘው ማለት ነው። ምንም እንኳን አንዳንድ መረጃዎች ተፍቲሹ ቁሟል እያሉ ቢናፈስም ነገር ግን ይህ የተሳሳተ መረጃ ለመሆኑ ዛሬ ኢንሻአላህ አንድ ወንድሜ አሰሪ ወይንም ከፊሉ ከዚሁ ከሙዳሃማ ወይንም ከቤት ሰበራው ጋር የሚሳተፍ እንደመሆኑ መጠን መረጃ ላቀብል ስላለኝ ነው ኢንሻአላህ እሱ በቀጥታ አሁን በስልክ አስገብቼ ያለውን መረጃ የሚሰጠን ይሆናል ማለት ነው። ከሱ ንግግር በኋላ ደግሞ አሁን የደረሰኝ መረጃዎች አሉ። Okaz.net የሚባል እንዲሁም የሳዑዲ ደህንነት ሚኒስቴር ያወጣው አንድ መረጃ አለ። እሱንም በቀጥታ ወደ እናንተ ማደርስ ይሆናል። ከዛ በፊት ግን እስኪ የአይን እማኝ አለ ወንድማችን፣ መረጃ አለኝ እባክህን አስገባኝ ስላለኝ እሱን በቀጥታ በስልክ አስገባዋለሁ ማለት ነው። ከዛ በኋላ እንቀጥላለን ኢንሻአላህ። አሁን በቀጥታ ወደ እሱ ልደውል። እንዲሰማችሁ ጠጋ ላድርገው።
አሎ።
አሰላሙ አለይኩም ወንድማችን።
ወአለይኩም ሰላም።
አሁን የምገኘው ያው በቀጥታ ስርጭት ላይ ነው ማለት ነው ኢንሻአላህ። እስኪ ስላለው ሁኔታ አጠቃላይ አጫውተኝ፣ ያው መልእክትም አለኝ ስላልከኝ ስለሱ ሁኔታ እስኪ ንገረን።
እሺ፣ እኔ ማለት የምፈልገው ማለት ነው ያው ዩቱበሮችም ተፍትሽ ቤት ሰበራው ያው ይቆማል የሚባል ነገር ያስተላለፉት ነገር ነበረ ማለት ነው። ያንንም ሰምቼዋለሁኝ እና ደግሞ ሰው የነገረኝ ነው ማለት ነው። ምክንያቱም እኛን ሀበሾቹን ለማስወጣት ብቻ ነው ፍላጎታቸው ማለት ነው። እኛ ካልወጣም ቤት ሰበራ የሚሆን ተፍትሽ አይቆምም።
ያው እንደነገርከኝ ከሆነ አሰሪህም ያው ከዚሁ ከተፍቲሽ ወይንም ሙዳሃማ ቤት ሰበራው ጋር ይሰራልና እስኪ ያለው መረጃ አሁን ምን ይመስላል?
አዎ፣ የኔ ሰውዬ እንትና ኃላፊ ነው፣ የወታደር ኃላፊ ነው ማለት ነው፣ አዛዥ ነው። ቤት ሰበራውና ተፍትሹ እንደሚቀጥል ነው የነገረኝ ማለት ነው። ምክንያት እንዴት እንደዚህ ሊሆን ይችላል ብዬ ስጠይቀው ማለት ነው፣ የመስሪ መንግስትና የእናንተ መንግስት በውሃ ምክንያት እየተጣሉ ነው። የእናንተ መንግስት ውሃውን እዘጋዋለሁኝ ብሎ ስላለ ነው አለ። የእኛ መንግስት እኮ እንደዛ አላለም። እናንተም ስትጠቀሙ ኑራችኋል፣ እኛም እንገድና እንጠቀም ነው እንጂ ያለው፣ ሁላችንም እንጠቀም እንጂ ያለው እኛ ብቻ አላለም ብዬ በምለው ሰዓት ውሃውን ጭራሽ አቋርጠዋለሁ ዘጋዋለሁኝ ብሏን ተብሎ ነው አለኝ። እሺ ደግ እንደዚህ ቢላዴ እናንተ መንግስት እንዴት እንደዚህ ያደርጋል ብዬ ስለው ማለት ነው፣ የአረብ ሊግ ነው፣ መስሪዎች የአረብ ሊግ ናቸው፣ ወደኛ ናቸው። የአረብ ሊጎች ከ2 ቀንና ከ3 ቀን በኋላም በፊት ማለት ነው ተሰብስበው ነበረ ስብሰባ ማለት ነው። ምንም የሚያመጡት ነገር የለውም። ጭራሹንም ዘጋዋለሁኝ ብሏን የእናንተ መንግስት አለኝ። ወላሂ የእኛ መንግስት እንደዚህ አላለም። ገድበን እኛም እንጠቀማለን እናንተም ትጠቀማላችሁ ነው እንጂ ያለው ብዬ በምጠይቀው ሰዓት ወላሂ ሁሉም ሀበሻ ኢጋማ ያለው የሌለው አሁን ኢጋማቸው እንትን ብሎ ቀኑ አልቆ ሳይታደስ ማለት ነው የተያዙ ልጆች አሉ። እኔ ራሱ ያለሁት መዲና ነው። ከከፊላቸው እንኳን ደውለው ከፊላቸው ጋር እንዳይፋሃሙ ማለት ነው። ስልካቸውን ተነቅጠው በስማ ያደረጉ ልጆች አሉ መዲና።
በጣም ይገርማል።
ባለ ኢቃማቸው እድሳቱ አልቆ ማለት ነው። እና ተፍትሹ ይቀጥላል። ቤተሰብ ይቆማል የሚባለው ነገር ውሸት ነው ብሏል። በጥቅሉ እኛ እንድንወጣ ነው፣ እናንተ መንግስት ላይ ጫና ለማሳደር ነው፣ ወደ ድርድሩ እንዲገባ እንዲስማማ ዋሆነ አግድ ያለው ያለውን እንዲተው ነው ብሎኛል ማለት ነው የኔ ሰውዬ።
Okay፣ ያው ቅድም እንደነገርከኝ ከሆነ ያው 8 ነው 7 አካባቢ ጠያራ በተለያዩ መንጢቃዎች ወይም በተለያዩ አካባቢዎች ተዘዋውሯል ምናምን ብለህ ነበርና እስኪ ጓደኞችህ ያሉበት አህዋል ምን ይመስላል?
ጠያራ ተመድቧን ብሎኛል። ሪያድ እስር ቤቱ ሞልቶ በየቦታው በየቤቱ የታሰረ ሰው ስለሞላ ሪያድ በጣም በኃይለኛ ሰው ተይዟል።
ምን ያክል?
9 ጠያራ ተመድቧን ብሎኛል ሪያድ ላይ ማለት ነው።
ጓደኞች ያሉበት አህዋል ምንድን ነው? አሁን እስኪ ቤተሰበራው ላይ ያለ የተከሰተ ነገር የሚከሰት ነው፣ ቤት ንብረቶች የተዘረፉ ነው የሚባል አለ፣ እህቶች ወርቅ ምናምንና እስኪ ስለዚህ ነገር የምታውቀው ነገር አለ?
ወላሂ ስለዚህ እኔ የማውቀው ነገር የለኝም። ይህንም እንደዚህ አይነቱን ስለዘረፈው ነገር የነገረኝ ነገር የለም። ግን እንደሚያዙ እንደተያዙት ስልካቸውን እየተነቀጡ ቀጥታ ወደ እንትን እንደሚገቡ ነግሮኛል። ምንም ነገር እንዳይደውሉ እንዳይወጡ ማለት ነው። ኢጋማቸው ሳይታደስ ቀኑ አለቀባቸው ማለት ነው። ያው ሙተከሊፉን ሳይሆን ማለት ነው፣ በባህር የመጣ ነው ሳይሆን ኢጋማቸው አልቆባቸው እድሳቱ ከከፊላቸው ደውለው እንዳይስተካከልላቸው ስልካቸው ተነቅጦ ቀጥታ ወደ በስማ የሚገቡም አሉ ብሎኛል።
ከእስር ቤት ውስጥ ውጭ ማለት ከእስር ቤት ውጭ የታሰሩ እንዳሉም ነግረኸኝ ነበርና ስለዚህ ጉዳይስ የምታውቀው ነገር አለ?
ሪያድ ላይ ነው በጣም በብዛት የነገረኝ ማለት ነው። በኃይል እስረኛም የተያዘ ያለ ያለኝ ሪያድ ነው። ሪያድ አሉ ብሎኛል። ያው እሱ ባላይ መሰረት ነው እንጂ እኔ አግኝቻቸው ያናገርኳቸው የለኝም። እስር ቤቱ ሞልቶ በሌላ ቤት ዝም ብሎ በአይዲ ቤት የታሰሩ ሰዎች አሉ ብሎኛል።
እናንተ ጋር መዲናስ ምንድን ነው ያለው አህዋል መዲና ላይ?
መዲና ላይ ቤት ይመታሉ፣ ቤት ይሰብራሉ። ያው ዛሬ አዳሩም ብቻ አዲስ ነገር የለኝም እንጂ እኔ ያለሁበት አካባቢ ላይ እስር ቤት አለ አዘዝያ የሚያውቁ ሰዎች ይኖራሉ። ምንጊዜም በቀን ከዛው እስር ቤት ታገብ ነው ያለሁት። ምንጊዜም ሰው ሳይዙ አይመጡም። በጣም በኃይለኛ ማለት ነው።
ስለዚህ ያለው ሁኔታ አሁንም እንደቀጠለ ነው። ምንም አዲስ ነገር የለም። ያው ሰበራውም እንደቀጠለ ነው ማለት ነው።
ቀጠለ ነው። ምክንያቱም እኛን ለማስወጣት ነው። ኸላስ የኛ መንግስትና የመስሪ መንግስት ተስማምተው እንትን ካላሉ ሀበሾች ጭራሽ እንድንወጣ ነው እቅዳቸው ማለት ነው። ምንም ጭራሽ ሀበሻ አይቀመጥም ነው አለኝ እዚህ ማለት ነው፣ መዲና ሳዑዲ አረቢያ ላይ ማለት ነው። ምክንያቱም የእናንተ መንግስትና የመስሪ መንግስት በውሃ ምክንያት እየተጣሉ ስለሆነ አግዳለሁ ስላለ ሁሉም ማንኛውም ደውላ በቃ እናንተን ጫና እያደረገባችሁ ነው። እናንተ ጋር ያሉት ቻይናና ያው ሲኒ ነው የሚሏቸው ማለት ነው። ቻይናና ሩሲያ።
ሱብሃንአላህ በጣም ይገርማል። በቃ ወንድማችን ያው አንተንም ስራ እንዳላስፈታህ በጣም አመሰግናለሁ ስለሰጠኝ መረጃ ሽኩረን።
ኢንሻአላህ ሀቢቢ።
እንግዲህ ውድ እህት ወንድሞቼ እንደሰማችሁት ነው። ያው ቤት ሰበራው እንደቀጠለ ነው። ምንም የቆመ ነገር የለም። እኔም አሁን ቅድም የደረሰኝ መረጃ አለ። የተለያዩ website ኦችን ትዊተር ላይ ለመከታተል ሞክሬ ነበር። አረቦች ኢትዮጵያኖች ይደበቁባቸዋል ብሎ የሚያስቧቸው ቦታዎች ላይ እየሄዱ ተፍቲሽ እያደረጉ ነው የሚገኙት። ሳር ቤት ውስጥ፣ ፈረስ ቤት ውስጥ መሰል ቦታዎች ላይ even መዝራዓ ውስጥ እየገቡ ማንኛቸውም ነገሮች ጉድጓድ ሳይቀር ያወጡ፣ የውሃ ጉድጓድ እንዲሁም የሳር ክምችት ያለባቸው አካባቢዎች እነሱን ሁሉ እያነሱ even ቪዲዮ እየቀረጹ ሁሉ ነው የሚለቁት፣ ምን ያክል እንደሚሳለቁ ማለት ነው። እና ምንም የቆመ ነገር የለም። ተፍቲሹ እንዳለ ነው። ጥንቃቄ ልታደርጉ ይገባል። Specially እህቶች አደራችሁን በምትወጡበት ሰዓት በቃ እጃችሁ ላይ ያለውን የሆነ ነገር እንኳን ለመያዝ ሞክሩ። ባዶ እጃችሁን አትውጡ። ምክንያቱም ስትወጡ ብዙ ነገር ያጋጥማችኋል። እስር ቤት ከገባችሁ በኋላ ወጪ አለ። እንደምንሰማው ከሆነ ምግብ መግዣ ብር ገንዘብ እያነሳችሁ ነው የሚገኙ ስለተባለ ኪሳችሁ ላይ የሆነ ብር እንኳን ይዛችሁ ውጡ። ወርቃችሁ ምናችሁን የሆነ ነገር እንኳን ይዛችሁ ብትወጡ ጥሩ ነው ብዬ ማስበው። ባዶ እጃችሁን አትውጡ። ወንዶችም ብትሆኑ ወንድሞቻችን ባዶ እጃችሁን ባትወጡ ጥሩ ነው። ምክንያቱም ያለው ወድዕ ወይንም ያለው ሁኔታ ከባድና አስቸጋሪ ስለሆነ ማለት ነው። ውድ ተመልካቾች፣ አሁን ደግሞ ኢንሻአላህ የምናልፈው በሳውዲ አረቢያ የሚገኙ የተለያዩ ድህረ ገጾች ወይንም website ኦች ያወጧቸው መረጃዎች አሉ ማለት ነው። ይህ መረጃ እንግዲህ ከአንድ ሰዓት በፊት የተለቀቀ ነው። አዲስ የሆነ መረጃ ነው። ነገር ግን መረጃው ላይ የተካተተው ነገር ምንድን ነው? ተፍቲሹ አሁንም እንደቀጠለና ከዚህ በፊትም በሳውዲ አረቢያ የተለያዩ ተፍቲሾች ተከናውነዋል። ከዚህ በላይ ደግሞ አሁን ጠንከር ያለ ተፍቲሽ እንደሚቀጥል የሚያሳይ መረጃ ነው የወጣው ማለት ነው። መረጃው በአረበኛ ነው የተቀመጠው። እኔ ወደ አማርኛ ተርጉሜ ወደ ለማቅረብ ሞክራለሁ ማለት ነው። አረበኛውን ማየት የምትፈልጉ ካላችሁ እዚህ ላይ ያስቀምጥላችኋለሁ። አረበኛ ምናልባት የሚያስቸግራችሁ ካሉ ወደ አማርኛ ተርጉሜ ለማቅረብ ሞክራለሁ ማለት ነው። أولا መጀመሪያው ምን ይላል? بلاغ الإجمالي المخالفين الذين تم ضبطهم في حملات الميدان الأمن المشترك في مناطق المملكة الكافة ይላል። እንግዲህ በሳዑዲ አረቢያ በሚገኙ ከተሞች በጋራ የደህንነት መስክ ዘመቻ ላይ በተከናወኑ ሂደቶች ላይ 5,615,884 ሙኻለፋዎች ተገኝተዋል ወይንም ህገወጦች ተገኝተዋል ይላል። منهم ከነዚህ መካከል 4,304,206 مخالفين لنظام الإقامة ካለ ኢቃማ በህገወጥ መንገድ ሲሰሩ ወይንም ሳዑዲ አረቢያ ላይ እየኖሩ የነበሩ ናቸው ይላል። 802,125 مخالفين لنظام العمل በስራ ምክንያት ህገወጥ የሆነ ስራ ሲሰሩ የተገኙ ናቸው። እነዚህ 802,125ቶቹ ደግሞ ማለት ነው። ወ509,553ቶቹ ደግሞ مخالفين لنظام الأمن الحدود በህገወጥ መንገድ ወደ ሳዑዲ አረቢያ ለመግባት የሞከሩ ማለት ነው። ድንበርን ጥሰው በተለያዩ መንገድ በየመን ሊሆን ይችላል፣ በተለያዩ መንገድ ወደ ሳዑዲ አረቢያ ሲገቡ የተገኙ ናቸው ይላል። الثاني ሁለተኛው بلاغ الإجمال من تم ضبطهم خلال محاولتهم تسلل عبر الحدود إلى داخل المملكة በተለያዩ መንገዶች በተለያዩ way ዎች ወይም በተለያዩ አማራጮች ወደ ሳዑዲ አረቢያ ለመግባት የሞከሩት ደግሞ 116,908 ናቸው። ከነዚህ መካከል 43% منهم يمنيون جنسية የየመን ዜግነት ያላቸው ናቸው ይላል። ወ54% إثيوبيين جنسية ኢትዮጵያዊ ናቸው ይላል። 54% ያላቸው ማለት ነው። ወ3% جنسية آخر ከተለያየ አካባቢ መጡት ደግሞ 3%ቶች ናቸው ይላል። እንግዲህ እዚህ ጋር ልታሰምሩልኝ የሚገባው ነገር ሳዑዲ አረቢያ ውስጥ የሚገኙ ሙኻሊፎች ወይንም ህገወጥ ሆኖ የሚሰሩ ይላል 43% ያሉት የመናዊ ናቸው ይላል። 54% ደግሞ ኢትዮጵያዊ ናቸው ይላል። 3% ደግሞ የሌሎች ሀገር ዜጎች ናቸው ይላል። እነ ባንግላዴሾች፣ እነ ፊሊፒኖች፣ የሌሎች ሀገር ዜጎች እንግዲህ 3% መሆናቸው ነው ማለት ነው። የመናዊና ኢትዮጵያዊዎች ናቸው ይህን ያክል ቁጥር የወሰዱት 43% እና 54% ይላል። ምን አይነት መረጃ ሊሆን ይችላል? እንግዲህ ይህን ያወጣው ራሳቸው የሳዑዲ website ኦች ናቸው ይህን መረጃ እያሰራጩት የሚገኙት ማለት ነው። ይህን ከተናገረ በኋላ ምን ይላል? ወደ መጨረሻ አካባቢ ላይ وذكرت وزارة الداخلية የውስጥ ጉዳይ ሚኒስቴር እንደገለጸው أنه يعاقب እርምጃ ይወሰድበታል كل من يسهل دخول متسلل المملكة أو نقله داخل أو يوفر له مآوي أو يقدم له أي مساعدة أو خدمة بأي شكل من الأشكال بعقوبات تصل إلى السجن مدة 15 سنة وغرامة مالية تصل إلى مليون ريال ይላል። እንግዲህ እነዚህን ህገ ወጦች ደግሞ ወደ ሀገር ከገቡ በኋላ ወይንም ወደ ሳዑዲ አረቢያ ከገቡ በኋላ፣ ወደ መምለካ የሚለው ግዛት ውስጥ ከገቡ በኋላ በማንኛቸውም መንገድ ለመርዳት የሚሞክር ካለ፣ ለምሳሌ አሰሪያችሁ እናንተ ህገ ወጥ ናችሁ፣ እናንተ ለማገዝ ብሎ፣ እናንተ ለመርዳት ብሎ የተለያዩ ነገሮችን ቢያግዛችሁ ቢረዳችሁ 15 ዓመት ይታሰራል። በገንዘብ ደግሞ 1 ሚሊዮን ሪያል ይቀጣል ማለት ነው። እንግዲህ ወንድም ወንድሙ ማገዝ ራሱ አይችልም። አንድ ኢቃማ ያለው ወንድም ኢትዮጵያዊ ኢቃማ የሌለው ወንድም ላግዝ ቢል አይችልም ማለት ነው። ይህ ቅጣት ተዘጋጅቷል ማለት ነው። ምናልባት ቅጣቱ ከዚህ ቀደምም ነበር። አሁን ላይ ግን ጠንከር አድርገው እንደ አዲስ update ስላደረጉት ነው ወይንም ስላደሱት ነው። ቅጣቱ እንዳለ ለማስጠንቀቅ ያክል ነው ይህን ነገር ያስቀመጡት ማለት ነው። ከዛ በኋላ መጨረሻ ላይ እንግዲህ ህገወጥ ሆኖ ያገኛችሁት ካለ ወይም ደግሞ በህገወጥ መንገድ የተለያዩ ሲሰራ ሙኻሊፍ ሆኖ ካገኛችሁ በዚህ ቁጥር ደውሉ ምናምን ብሎ ነው መረጃውን ያስቀመጡት ማለት ነው። እንግዲህ ፍተሻው እንደቀጠለ ነው እህት ወንድሞቼ። ከላይም ያነበብኩላችሁ መረጃ እንዳለ ነው፣ ከታችም ያለው መረጃ እንዳለ ነው ማለት ነው። አሁንም ቢሆን data እያስቀመጡ የሚገኙት ወይንም ይህን መረጃ እያሳዩ የሚገኙት ሙኻሊፎች ወይንም ህገወጦች ሀገራችን ላይ በከፍተኛ ሁኔታ የተሰራጩ ነው የሚገኙት ለማለት ነው ይህን ነገር ያስቀመጡ የሚገኙት ማለት ነው። ግን እዚህ ጋር አንድ ማነሳው ነገር አለ። ሀገራቸው ነው፣ የፈለጉትን ነገር መወሰን ይችላሉ፣ የፈለጉትን ነገር ማድረግ ይችላሉ። ለምን አደረጉ አልልም። ነገር ግን ኢንሳንያ የሚባለው ነገር ወይም humanity የሚባለው ነገር ግን ከነሱ ላይ ተነስቷል ማለት ነው። ህጻናቶችን፣ ሴቶችን እስር ቤት በምን መንገድ እያሰቃዩ እንደሚገኙ ይህ ነገር አልታያቸውም። ምናልባት እኮ ከዚህ ቀደም አንድ የለቀቁት documentary አለ ወይንም ቪዲዮ አለ። እዛ documentary ላይ ምን ሲሉ ነበር መሰላችሁ? እኛ ሙዳሃማ ስናደርግ ወይንም ቤት ሰበራ ስናደርግ humanity ወይንም ኢንሳንያ ሰውኛን ባገናዘበ መንገድ መሆን አለበት እያሉ ፖሊሶች ሲያስተምሩ ነበር። ይህን ቪዲዮ እዚህ screen ላይ ላስቀምጥላችሁ ይችላሉ። ተመልከቱት።
تعرفون المهمة الملقاة على عواتقنا جميعا، وتعرفون المهمة المناطة فيكم الآن. نتمنى أن نتعامل بإنسانية، بواقعية، بحذر شديد، بأسلوب راقي، بأسلوب يعكس المهنية والاحترافية في الأداء المميز لرجل الأمن.
የታለ ኢንሳንያ?
التعامل بالمثلى.
የት አለ ሰውኛ?
التعامل مع أشخاص كبار مع النساء، مع الأطفال، معكم منتشرين في كافة المواقع.
የት አለ? እንደምትመለከቱት
أرجو من الجميع الحرص واليقظة
ሰውኛ ማለት እስር ቤት ሴትና ወንድን አንድ ላይ ማሰር፣ ሙተነቂቦች አሉ። በዛ ላይ ደግሞ ደም እየፈሰሳቸው የሚገኙ እህቶቻችን ሴቶች አሉ። እነሱ ነው እንግዲህ ኢንሳንያን አድርገን አሰርናቸው ወይንም humanity ሰውኛ ያለውን አስተሳሰር ነው አሰርን እያሉ የሚገኙት አለ እንዴ። እዚህ screen ላይ ተመልከቱት የሚሉትን ነገር ማለት ነው። ነገር ግን እውነታው ደግሞ ይሄ አይደለም። እዚህ screen ላይ እንደምትመለከቱት ነው የተለያዩ እህቶቻችን እያለቀሱ ነው የሚገኙት። ነፍሰ ጡር የሆነች ሴት ደሟ እየፈሰሰች እስር ቤት የተሰቃየች ነው። ነገር ግን ሙዳሃማ ስናደርግ ወይንም ቤት ሰበራ ስናደርግ ሰውኛን ያማከለ ነው እያሉ የሚገኙት። የእነሱ ጥፋት አይታያቸውም። ተመልከቱ። ይገርማል በጣም። ውድ ተመልካቾቻችን ለማንኛውም ያለው እውነታ ይሄን ይመስላል። እነሱ እኛ ሰውኛ አለን humanity ን እናደርጋለን ምናምን ምናምን ይላሉ። ያለው እውነታ ግን ተጨባጭ ይህ አይደለም። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እዚች ሀገር ላይ መመለከት አልዓረቢየት ስዑድያ ሲኖሩ በነበሩበት ሰዓት ሰውኛ የሚባለውን ነገር በትክክል አሳይቶናል። አሁን ላይ ግን ያለው በዚች ሀገር ላይ ተከናወነ የሚገኘው ነገር ተቃራኒ የሆነ ነገር ነው። ይሄ ግልጽ የሆነ ነገር መናገር ስላል የጠላ ይጥላ የወደደ ይውደድ። ምናልባት ከዚህ ቀደም ሴትና ወንድን አንድ እስር ቤት ላይ እንኳን አያስሩም ነበር። አሁን ላይ ግን ያ ነገር ሁሉ ተሽሮ ሴትና ወንዶችን አንድ እስር ቤት እያሰሩ ነው። ይህ ነው ሰውኛ ማለት፣ ይህ ነው ስርዓት ማለት፣ ይህ ነው ሸሪዓ ማለት። ይህ መልሱ ለእናንተ ተውላችኋለሁ። በዚህ ጉዳይ ላይ ብዙ ማውራት ስለማያስፈልግ ማለት ነው። ነገር ግን መመለካ ውስጥ ወይም ሀገሯ ውስጥ የተከናወነ የሚገኘው ነገር ይሄ ነው። ሴትና ወንድ አንድ ላይ እንዴት ያስራሉ? ህገ ወጦች እንኳን ቢሆኑ ማቆያ እኮ የሚባል ነገር አለ። ሴት ለብቻ ለወንድ ብቻ። ሴትና ወንድ እንዴት አንድ ላይ ይታሰራል? ከዚህ ቀደም ያልነበረ ነገር አሁን እንዴት አዲስ ሊመጣ ቻለ? በጣም ያሳዝናል። ብቻ ህጋቸው ይህን ይመስላል። ነገር ግን እነሱ ደግሞ ያከናወኑት ነገር ያለው ነገር ደግሞ ከዚህ ተቃራኒ ነው። ህገ ወጥን ለመቃወም ብለው ህገ ወጥ ስራ እየሰሩ ነው የሚገኙት ሳዑዲ አረቢያ ውስጥ የሚገኙ አስተዳደሮች ማለት ነው። በግልጽ የሆነ ነገር ነው። ተናገሩ እኮ እዚህ ጋር 54% የሚሆኑት ህገ ወጦች ኢትዮጵያኖች ናቸው ይላል። No፣ እነ ባንጋሊዎች እሳ፣ እነ ፊሊፒኖች እሳ፣ ሌሎች እሳ ለምን የነሱ አይነሳም? ለምን የነሱን አያነሱም? ከዛ በኋላ ደግሞ ያን ነገር ለመሸፈን ምን አሉ? 43% የሚሆኑት ደግሞ የመናዊኖች ናቸው ይላል። 3% የሚሆኑት የሌሎች አገር ዜጎች ናቸው ይላል። 54% ኢትዮጵያኖች፣ 43% የመኖች፣ 3% ደግሞ የሌሎች አገር ዜጎች ናቸው ይላል። እንደ እውነት መረጃው ቢጣራ 54% የሚሆኑት እኛ ኢትዮጵያኖች፣ 43% የመናዊዎች እና 3% የሚሆኑት የሌሎች አገር ዜጎች ናቸው። በጣም ያሳዝናል። ብቻ የሚያወጡት መረጃ፣ የሚያስተላልፉት እንትን እርምጃ፣ የሚሰሩት ህገወጥ ስራ ደግሞ ራሳቸው ራሱ ሚዛን ላይ ቢቀመጥ የትኛው እንደሚደፋ ግልጽ የሆነ ነገር ነው። ለማንኛውም ራሳችሁን ጥንቃቄ አድርጉ። እነሱ የተለያዩ ነገሮች ሊያወጡ ይችላሉ። አላህ ፍትሁን ያምጣላችሁ፣ አላህ ፍርዱን ያምጣላችሁ። ውድ እህት ወንድሞቼ፣ አሁን መጮኻችን እንቀጥላለን። ድምጽ በሳዑዲ አረቢያ ለሚገኙ እህቶቻችን ወንድሞቻችን፣ በግፍ እየተሰቃዩ ለሚገኙ ስደተኞች በአጠቃላይ ድምጽ ይሰማ፣ ድምጻችን ይሰማ ለማለት እወዳለሁ ማለት ነው። ኢንሻአላህ በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።